ሰላም፣ ይህ ሀላቅ ፖድካስት ነው። ሀላቅ ፖድካስት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የወንጌላውያን ክርስቲያን ተማሪዎች ህብረት counseling team የሚዘጋጅ ክርስቲያናዊ ፖድካስት ነው። ሀላቅ የጽድቅ መንገድ።
Hi guys፣ እንዴት ናችሁ? ሀላቅ ፖድካስት ዛሬም በሌላ ክፍል ሌላ ርዕስ ይዞላችሁ መጥቷል። አብረናችሁ የምንቆየው እኔ ህሊና ተፈራ፣
እኔ ዳግማዊት አስጨናቂ፣
እኔ ደግሞ አብርሃም ታደሰ።
አብረናችሁ እንቆያለን። የዛሬው ርዕሳችን የሚሆነው ድጋፍን ስለመጠየቅ ነው። ድጋፍን መጠየቅ ማለት በምንቸገርባቸው ጉዳዮች ላይ አካባቢያችን ከሚገኙት ሰዎች ወይም ብቁ ናቸው ብለን ከምናስባቸው አካላት እርዳታን መጠየቅን ነው። እና አንድ እንደ መግቢያ የሚሆነን አንዱ ጥያቄ አለ። ድጋፍ በሚያስፈልገን ጊዜ እርዳታ መጠየቅን ከክርስትና አንጻር እንዴት ታዩታላችሁ?
በመጀመሪያ ደረጃ እንደ ሰው፣ ከዛ ደግሞ እንደ ክርስቲያን ሁላችንም የሆነ ሰዓት ላይ ድጋፍ ጠይቀን እናውቃለን፣ ወይ ደግሞ እርዳታ ከሰውም ጠይቀን እናውቃለን። እና ደግሞ እንደ ክርስቲያን ስናየው በደንብ እንዴት ነው ፍቅራችንንም በፍቅር ነው ስለሚል፣ ሌላ ደግሞ ደግ መሆን እንዳለብንም መጽሐፍ ቅዱስ ያስረዳናል። ስለዚህ ደግ የምንሆነው ለአጠገባችን ላለ ሰው ነው። ስለዚህ እንዴት ነው ማሰብ ያለብን normal natural ነገር እንደሆነ ነው ድጋፍን መጠየቅ ማለት ነው። እንዴት ነው እርዱ ካለ መጽሐፍ ቅዱስ፣ ስለዚህ የምንረዳው ከአጠገባችን ያለውን ሰው ነው። ተዋደዱም ካለ የምንወደው አጠገባችን ያለውን ሰው ነው። ስለዚህ ከዚህ አንጻር በጣም በቃ እንዴት ነው መሰረታዊ ነገር ነው ብዬ ነው የማስበው። ፍቅርንም ይጨምራል። ምክንያቱም የሆነ ሰዓት ላይ እኛም value ይኖረናል። የሆነ ድጋፍን የሰጠን ሰው ያ ሰውም እኔ ጋር እንደሱ አይነት ነገር ሊጠይቀኝ መጥቷል፣ እንትን አንዳንዴ ይሄን ነገር አማከረኝ እኮ ብለን በደንብ እንትን የምንልባቸው ጊዜዎች አሉ፣ ደስ የሚለን ማለት ነው። ስለዚህ ከዚህ አንጻር ያለንን ግንኙነቶች በክርስትናም fellowship ኣችን እንዲጠነክር እርስ በርስ ድጋፍ ብንጠያየቅ በጣም ጥሩ ነገር ነው ብዬ አስባለሁ።
እሺ፣ ዳጊ ያለችው ሀሳብ ላይ ለመጨመር የድጋፍ አስፈላጊነት ከ Bible አንጻር ስናየው ክርስቶስም ነግሮናል። በዚህ ምድር በተመላለሰበት ጊዜ ብዙ አውርቶበታል፣ ነግሮናል። በመጽሐፍ ቅዱሳችን እርስ በርስ መዋደድ እንዳለብን፣ መደጋገፍ እንዳለብን፣ እንደ አንድ አማኝ ህብረት ሊኖረን እንደሚገባ ነግሮናል። በህብረት ውስጥ ደግሞ አንዱ የአንዱን ሸክም መሸከም እንዳለበት፣ መረዳዳት እንዳለበት ክርስቶስ ነግሮናል። ከዛም ያለፈ ደግሞ አሁን ያለንበት እድሜም በጣም አስቸጋሪ ስለሆነ ብዙ ነገር ሞክረን ማየት የምንፈልግበት ጊዜም ስለሆነ ብዙ ነገር ውስጥ ሳንገባ እርዳታ ጠይቀን ከጓደኛችን ሊሆን ይችላል፣ ከቤተሰብ አካል ሊሆን ይችላል፣ ወይ ደግሞ ከቤተ ክርስቲያን ሽማግሌ ሊሆን ይችላል። ብቻ እርዳታ በምንጠይቅበት ጊዜ ከኛ በፊት አሁን ያለፍንበትን ነገር አልፎበት የሚያውቅ ሰው ስላለ፣ ምክንያቱም የመጀመሪያችን አይሆንም ምንም ነገር ስናደርግ በዚህ ምድር ላይ እኛ የመጀመሪያ ስላልሆነ ከኛ በፊት ያን ነገር ያለፈበት መንገድ ሰው ስላለ ቀድመን ብንጠይቅ ብዙ መጋጋጦችን ልናስቀር እንችላለን ብዬ አስባለሁ። አንዳንዴ ከኛ ብቁ ነን ወይ እርዳታ መጠየቅ የለብንም ብለን አስበን ብዙ ችግር ሊደርስብን ይችላል። Maybe ያው ልንወጣው እንችላለን ያንን ነገር ግን ከብዙ ልፋት ከብዙ መጫጫር በኋላ ነው እና ያን ነገር ለማስቀረት እርዳታ በሚያስፈልግበት ጊዜ እርዳታ ስንፈልግ ምንም ሳናፍር ሳንሸማቀቅ እርዳታ መጠየቅ አስፈላጊ ነው ብዬ አስባለሁ።
እሺ፣ በጣም ጥሩ point ኦችን ያነሳችሁት። ድጋፍ በሚያስፈልገን ጊዜ እርዳታን መጠየቅ በጣም አስፈላጊ ነገር ነው ብዬ አስባለሁ። ምክንያቱም የቤተ ክርስቲያን አንዱ ዓላማ ህብረታችን ውስጥ ተሰብስቦ ከማምለክ ከመጸለይም ባሻገር አንዳችን ለአንዳችን እንድንተባበር ነው። እና ኢየሱስ በምድር ላይ በተመላለሰበት ጊዜ ስለ ቤተ ክርስቲያን ተናግሮ በሄደ ጊዜ ዋና ዓላማው ከማምለክና ከመጸለይ ሌሎችን activity ዎችን ከማድረግ ባሻገር አንዳችን ለሌላችን እንድንቆምም ነው። ምክንያቱም ለወንጌል ራሱ ሲላኩ ሁለት ሁለት ተደርገው ነበር የተላኩት አይደለ? እና የዛኔ spiritual ነገር ላይ ድጋፍ ስለሚያስፈልጋቸው ነበር አንዳቸው ሲወድቁ ሌላቸው እንዲያነሱ ማለት በቃ በጣም አስፈላጊ ነገር ነው። መክብብ ላይ እንደውም ምን ይላል?
ድካማቸው ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለምና ወዮለት ነው የሚለው። ማለት ወዮለት እስከሚያስብል ድረስ የሚያደርስ ነገር ነው ብቻ መሆን። እና ብዙ ጊዜ exclude እናደርጋለን ራሳችንን። ድጋፍን መጠየቅ በጣም እንደ ድክመት ይታያል። እና አንዳንዴ ሰዎች ጋር ሄደን vulnerable መሆኑን ሚስጥራችንንም ሆነ እርዳታ የሚያስፈልገንን ነገር መናገር ደካማነት አይደለም፣ ይልቅም እግዚአብሔር በጣም የሚወደው ነገር ነው። እና እግዚአብሔር ሲባርከን አንድም በሰዎች ነው የባረከን፣ አጠገባችን ያሉትን ሰዎች ሲያስቀምጥልን በምክንያት ነው። እና ያ በጣም important ነገር ነው ብዬ አስባለሁ።
እሺ፣ ሁሉም ጥሩ ነጥቦችን አንስተሻል። እሺ፣ ቀጥለን ደግሞ ድጋፍን መጠየቅ በህይወታችሁ ላይ ያመጣው ተጽዕኖ ካለ ይሄ ነው ጥቅሙ ብለን ካሰብን፣ ቅድም እያወራን እንደነበረው በህይወታችሁ አጋጣሚ ካላችሁ በህይወት አጋጣሚያችሁ ጠቅሟችሁ የሚያውቅበት ካለ ብታነሱ።
ሁላችንም ሰው እንደመሆናችን መጠን ድጋፍ እንጠይቃለን። ማናችንም እንዲህ ነው ብዬ ማነሳው አጋጣሚ የለም። ግን እዚህ ግቢም ከገባሁ በኋላ ግቢም ሳልገባ በፊት ብዙ ድጋፍ ጠይቄ የተረዳሁበት አጋጣሚ አለ። Even ለማንሳት ያክል ግቢ ምርጫ ላይ እንኳን ብዙ አማክሬ ነበር እና ወደዚህ ግቢ ለመምጣት ጓደኞች ጠይቄ ከኔ senior የነበሩትን ጠይቄ ብዙ ረድቶኛል። ግቢም ከገባን በኋላ ደግሞ more አስቸጋሪ ጊዜዎች እናሳልፋለን። በተለይ መጀመሪያ አካባቢ ግቢ ውስጥ ለመልመድ በጣም አስቸጋሪ የሚሆንብን ጊዜዎች ውስጥ ነበር እና እዛን ጊዜ ከኔ ከፍ ያሉ ልጆችን አማክሬ ብዙ ተጠቅሜያለሁ። ብዙ እነሱ የተሳሳቱበትን መንገድ እንዳልደግም ረድቶኛል።
እኔ ደግሞ በአንድ ወቅት በህይወቴ ውስጥ በጣም በቃ የሆነ ድጋፍን መጠየቅ በጣም ደካማነት ምናምን ነገር መስሎ ይታየኝ ስለነበረ ለማንም አልናገርም ምናምን ብዬ በጣም ብዙ ነገር እየተደራረበብኝም ለማንም በቃ ምንም ታፍኜ ሞታት አለው እንጂ አይነት ሁኔታ ውስጥ ገብቼ ነበር። እና ከዛ ግን mentor ነበረኝ የ fellow leader ኣችን እና በጣም በቃ የዛኔ የሆነ ሰዓት ላይ just ሲያቅተኝ እንትን አልኩኝ፣ ትክክለኛው audience ነበርና ተናገርኩኝ። ከመሪዎቼ ውስጥ አንዱ ስለነበረ ማለት ነው። እና በጣም ነበር የቀለለኝ። አንድ ሲቀጥል ደግሞ እንዴት ነው ጥሩ ምክርን አግኝቻለሁ ከመጽሐፍ ቅዱስ አንጻር የሆነ ከእግዚአብሔር ቃል ጋር የማይጣረስን ምክር አግኝቻለሁ። እና ከዛም ሌላ ደግሞ በቤተ ክርስቲያን ውስጥ የወጣቶች መሪዎች፣ የቤተ ክርስቲያን ልጆች እና በጣም በቃ በዚህ ጉዳይ ላይ በነግራቸው ወይ relief አገኛለሁ የምላቸውን ሰዎች ሊሆን ይችላል፣ ወይም ደግሞ በቃ ከእግዚአብሔር ቃል አንጻር መልካምን ምክር ሊመክሩኝ የሚችሉትን ሰዎች አማክራለሁ። እና እንደዛን ጊዜ ደካማነት መስሎ አይታየኝም፣ ምክንያቱም ተጠቅሜበታለሁ አውቃለሁ። እና ብዙ ጊዜ ሰዎች የሚሳሳቱት ወይም የሚቸገሩት አሁን ለዚህ ሰው ተናግሬ ወይ ጀጅ ብደረግስ ወይም ደግሞ ትክክለኛው audience ባይሆንስ በቃ ሰምተውኝ ምንም አያደርጉልኝም ምናምን ከሚል ነገር አንጻር መናገር ይከብዳቸዋል። እና እንዴት ነው እርዳታን ስንጠይቅ በአንድ ጉዳይ ላይ አንደኛ ትክክለኛውን audience መምረጥ አለብን። ማለት ስለኛ care የሚያደርጉ ሰዎች ሊሆኑ ይችላሉ፣ ቤተሰብም ጓደኛም ሊሆኑ ይችላሉ፣ የቤተክርስቲያን መሪዎች፣ professional አማካሪዎች፣ ሳይኮሎጂስቶችም ሊሆኑ ይችላሉ። እና እንዴት ነው የተሻለ ምክር ሊሰጡን የሚችሉ ሰዎችን መሆን አለባቸው። ምክንያቱም ተመሳሳይ አሁን ለምሳሌ በተመሳሳይ ነገር የሚቸገሩ ሰዎች ወይም ደግሞ ባለፉበት መንገድ ያላነጻቸውን ምክር የሚመክሩን ሰዎች ሊኖሩ ይችላሉ። ያ ነገር በጣም የኛን life affect ሊያደርግ ይችላል። ምክንያቱም በጣም weak ልንሆን የምንችልበት ሰዓት ሊሆን ይችላል። የዛን ጊዜ በጣም በቃ desperate ሆነን help ፈልገን ከነሱ የሚመጣውን ምክር በቃ anything ቢሆን ለመቀበል ready የምንሆንበት time ሊሆን ይችላል። የዛን ጊዜ የማያንጽ ነገር ከሆነ ህይወታችን ላይ በጣም ትልቅ ችግር ሊያመጣ ይችላል። እና በተቻለ መጠን ከእግዚአብሔር ቃል ጋር የማይጣረስን ምክር ለሚመክሩን ሰዎች መናገር አለብን ብዬ አስባለሁ።
እሺ አብርሽም ጥሩ ሀሳብ ስታነሱ ነበርና በየራሳችሁ የነበራችሁን ገጠመኝ። እኔ እንግዲህ በብዙ አጋጣሚ ብዙ ሰዎች ረድተውኛል ብዬ ነው የማስበው። እዚህ የቆምኩትም በቃ በብዙ ሰዎች እርዳታ ነው።
እና ይሄን ማለት financially ተረድቼ አውቃለሁ። ከዛ ደግሞ በብዛት ምክር በጣም ነው የምወደው እና በብዙ ሰዎች ምክር ነው እዚህ የደረስኩት። አንዳንዴ የሆኑ ሀሳቦች ይመጡልኝና ከየት ነው ያመጣሁት ሁላ like እኔ እኮ አልፌባቸው አላውቅም ምናምን እላለሁ። ግን እንዴት ነው ከብዙ ሰዎች ከሰማሁት ነገር ነው። እና ቅድምም አብረሽም ሲያነሳ ነበረ ጥቅሙ ላይ እነሱ የተጎዱትን ጉዳት ደግመን እንዳንጎዳ ያደርገናል። ስለዚህ ሩቅ እንድናይም ያደርገናል ብዬ አስባለሁ። የሆኑ ነገሮች አሁን ላይ እኔ ሳስብ ብዙ እንዳልኳችሁ ብዙ ምክር በደንብ እቀበላለሁ እና ብዙ ነገሮችን አይቼው ነገሩን መጨረሻውን ብዙ ነገሩን እረዳለሁ እና ያ መረዳት ራሱ መጣብኝ ብዬ የማስበው ብዙ ትልልቅ ሰዎች የማያገባኝ ወሬ ሆኖ ራሱ የሚያወሩትን ወሬ መስማቴ ጠቅሞኛል ብዬ አስባለሁ። እና ከዚህ ከዚህ አንጻር ማለት ሁላችንም ብዙ አለን ነው የተረዳንባቸው ጊዜያት ብዙ ሰዎች አግዘውን ነው፣ ጓደኛ በብዙ ነገር ረድቶን ነው። ሁሉም ማለት ቆሞ ሲሄድ ሁሌ ቆሞ የሚሄድ አይደለም። ሰው እስከሆንን ድረስ ብዙ የሚጎለን ነገር አለ። በብዙ ተሞልተን ነው እዚህ ደረጃ የደረስነው ማለት ነው።
እዚሁ ላይ ለመጨመር ያክል ምሳሌ ላይ ያለው ጥቅስ ትዝ ብሎኝ ነው። ብዙ ምክር ባለበት ብዙ ድል አለ የሚለው እና ምክር መስማት ከአንድ ሰው ብቻ ሳይሆን ከተለያየ ሰው ራሱ ምክር መስማት እኔ ጉዳት አለው ብዬ አላስብም። ምክንያቱም filter አድርገን የመውሰድ የራሳችን ኃላፊነት ነው። ግን ከብዙ ሰው ምክር መጠየቅ ህሉም እንዳለችው audience መምረጥ አስፈላጊ ነው። ምክርን ደግሞ ሰምተን አቅም ካለን filter የምናደርግበት ከተለያየ ሰው ከተለያየ perspective ምክር ወስደን በራሳችን ራስ የምንቀበለውም ይኖራል ማንቀበለውም ደግሞ ይኖራል። ከወሰድን በኋላ ከሰማን በኋላ በራሳችን ማለት የመጽሐፍ ቅዱሳዊ ነው የመጽሐፍ ቅዱሳዊ ነው ይሄ ነገር applicable ነው በህይወቴ ብለን፣ ምክንያቱም አንድ ሰው ላይ ሰራ ማለት የሆነ ምክር እኔ ላይ ይሰራል ማለት አይደለም። ስለዚህ ግን ከተለያየ ሰው ምክር መቀበል ብዙ ምክር ባለበት ስለሚል ብዙ ምክር ለአንድ ሰው ብቻ ይሆናል፣ ለተወሰነ ሰው ብቻ ጆሮን መክፈት ብቻ ሳይሆን ከተለያየ ሰው ምክር ተቀበለን ያን ነገር filter አድርገን ወደ ራሳችን ህይወት ተግባራዊ ማድረግ አሪፍ ነው ብዬ አስባለሁ። ምክንያቱም ከሞኝ ከስህተቱ እንማራለን፣ ከብልህም ደግሞ ከህይወቱ okay እንዲህ ማድረግ አለብኝ ብለን እንማራለን። ከስህተት ደግሞ ብልህ ሰው ደግሞ ምሳሌ ላይ እንደሚናገረው ብልህ ከሆን ከሰው ስህተትም መማር እንችላለን እና ከብልህም ከሞኝም መማር ስለሚቻል ምክርን በብዛት መውሰድ open መሆን ጥሩ ነው ብዬ አስባለሁ። ወደ ሶስተኛው ጥያቄ ስንሄድ እርዳታ መጠየቅ ከመጽሐፍ ቅዱስ አንጻር እናንተ እንዴት ታዩታላችሁ ነው የሚለው።
እሺ፣ ቅድም አንዱን ጥቅስ ጠቅሼው ነበር መክብብ 9 ከ9 እስከ 10 ላይ ያለው እና እንዴት ነው በጣም important እንደሆነ ድጋፍን መጠየቅ ያሳየናል። ሌላ አንድ ጥቅስ ለመጨመር ያህል ብዙዎቻችን የምናውቀው ጥቅስ ነው። ገላትያ 6 ከ1 እስከ 2 ላይ ምን ይላል? ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ ይላል። እና አንዳችን የሌላችንን ሸክም መሸከም የምንችለው አንደኛ በፍቅር ሲሆን ነው እና የክርስቶስ ዋናዎቹ ሁለት ሕግጋት አይደሉ ሕግ ሁሉ በሁለት ይጠቀለላል ብሎ ያለው አንደኛው ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ውደድ ነው። ሁለተኛው ደግሞ ባልንጀራህን እንደ ራስህ ውደድ ነው የሚለውና እንዴት ነው እንደ ምክር ሰጪ ምክርን መስጠት የምንችለው በጣም በቃ ከፍቅር የወጣ ሲሆን ነው። ምክንያቱም ለማንወደው ሰው ጥሩ ምክርን ላንለግስ እንችላለን፣ ወይም ደግሞ የሚያንጽ ነገር ላይሆን ይችላል የሚወጣው ከኛ። እንደ ምክር ተቀባይ ደግሞ እያንዳንዱ የአንዱን ሸክም ይሸከም ዘንድ እንዲሁም የክርስቶስን ሕግ ፈጽሙ ነው የሚለው እና የክርስቶስ ሕግ ስለሆነ ashamed መሆን የለብንም፣ ማፈር የለብንም። ትክክለኛውን audience እስከመረጥን ድረስ መሸማቀቅ የለብንም። ምክንያቱም ይሄ የእግዚአብሔር ትእዛዝ ነው እና ከዛ በላይ ምንም ነገር የለም ብዬ አስባለሁ። እና እንዴት ነው የሚያፈራርሱን ምክሮች ሊኖሩ ይችላሉ። በህይወታችን ላይ የሚገጥሙን ሰዎች፣ አካባቢያችን ላይ ያሉት ሰዎች በሙሉ በመልካም ነገር ውስጥ አልፈዋል ወይም ደግሞ ለገጠማቸው የተለያዩ ችግሮች ጥሩ response ን ሰጥተዋል ማለት አንችልም። እና የምንጠይቀው በተቻለ መጠን በቃ የእግዚአብሔርን ቃል ባማከለ መልኩ መሆን አለበት። እንደ ክርስቲያን ደግሞ filter ማድረግ አለብን። ማለት ምንም ያህል እንትን የምንለው ነገር የገጠመን ነገር ችግራችን በጣም በቃ ከባድ ቢሆን እንኳን የዛን ጊዜ ከ emotion ኣችን ወጣ ብለን የእግዚአብሔርን ቃል ማሰብ ያስፈልጋል። ምክንያቱም ኢየሱስ በእኔ ቦታ ቢሆን ይህንን ያደርገዋል ወይ፣ ይህንን decision decide ያደርጋል ወይ የሚለውን ነገር ማሰብ ይኖርብናል ማለት ነው።
እሺ፣ ጥሩ ሀሳብ ነው ያነሳሽው። እኔ ደግሞ ማለት ምሳሌ 27:17 ላይ እንዲህ ይላል፣ ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል። እና ከዚህ ጥቅስ እንደምንረዳው ባልንጀራችን እኛን ምን ያህል እንደሚቀርጸን ነው። ስለዚህ እንዴት ነው አጠገባችን ያሉትን ሰዎች environment ኣችንን መምረጥ እንዳለብን፣ ጓደኛ መምረጥ እንዳለብን፣ support መጠየቅ መጀመሪያ እንዴት ነው አሁን እኮ የሆነ ችግር ላይ ስንደርስ መጠየቅ የሚያቅተን መጀመሪያ ያልገነባነው ነገር ስላለ ነው ብዬ ነው የማስበው። እና መጀመሪያ ላይ ያንን መጠየቅ የምንችልባቸው አይነቶችን ነገሮች መገንባት አለብን ብዬ አስባለሁ። ማለት ሁሌም እንደ ክርስቲያን በተጠንቀቅ ነው ለሁሉም ነገር መቆም ያለብን። ስለዚህ relation ኦችን መፍጠር አለብን ብዬ አስባለሁ። ያንን relation ኦች ደግሞ ስንፈጥር intentionally እንዴት ነው አይ ማለት የሚጠቅመንን ሰው ለማለት ያህል ሳይሆን የሚረዳንን ሰው። አሁን እኮ አንዳንዴ አንዳንዱን ነገሮች እኮ ሰጥቶን አይደለም አድርጎልን አይደለም፣ የሆነ ሰው ስለሰማን ራሱ ብዙ ደስ የሚለን ነገር አለ፣ ብዙ ነገር ይቀልልናል። ስለዚህ ከዛ ነገር አንፃር ራሳችንን መክበብ ያለብን። አሁን አንዳንድ ሰው አለ በቃ እንዴት ነው በዛ በጣም support ፈልጎ ባለበት ሰዓት ላይ በሚቀልድ መሃል በዛ ነገር ላይ በሚቀልድ መሃል ተቀምጦ በጣም ወደ ታች እያለ ነው የሚሄደው። እና ስለዚህ አካባቢያችንን ማጽዳት አለብን ብዬ አስባለሁ። የምንውልባቸውን ነገሮች፣ የምንውልባቸውን ጓደኞች ቅድም እናንተም ስታነሱ ነበር በደንብ emphasis ሰጥታችሁ ማንን ነው የምንጠይቀው ያንን support ብለን ማሰብ በደንብ አለብን ስትሉ ነበር። እና ያንን support ለመጠየቅ ደግሞ በቃ ጓደኛ ብለን የምንመርጣቸውን ሰዎች በደንብ የምንመርጥ ብዬ አስባለሁ እንደ principle ማለት ነው።
እሺ ተባረኩ። ለመጨመር ያክል ካነሳችሁት ሀሳብ ላይ እርዳታን በሁለት በኩል ልናየው እንችላለን እና እንደ አንድ ክርስቲያን እግዚአብሔር ብቻ የምናማክረው የምንነግረው ነገር ይኖራል። ከዛ ደግሞ በህብረት ውስጥ እርስ በርስ ደግሞ ከወንድምና ከእህታችን ጋር አውርተን የምንፈታው ችግር ይኖራል። መጀመሪያው በጸሎት እግዚአብሔር ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል እንዳለ በሰው ደረጃ የማይፈቱ ችግሮች ይኖራሉ። ሁሉም ነገር ተመካክረን እንፈታዋለን አይደለም። ለእግዚአብሔር የምንነግረው አለ። ከዛ በኋላ ደግሞ በህብረት ውስጥ ለወንድምና ለእህታችን share አድርገን ወይ አማክረን በህብረት ውስጥም ደግሞ የሚመለስልን ጥያቄ አለ እና የመጀመሪያው ጥያቄያችንን፣ ከዛ በኋላ ደግሞ እርዳታ የምንሻ ከሆነ ደግሞ ወደ ወንድሞቻችን ህብረት ውስጥ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ደግሞ የምናምነውን ሰው ከምናምነው ሰው እንዳሉ ከምናምነው ሰው መጠየቅ አለብን ብዬ አስባለሁ። ዝም ብለን ካገኘነው ሰው ሳይሆን ቤተክርስቲያን መሪ ሊሆን ይችላል፣ መንፈሳዊ አባት ካለን ጓደኛ፣ ይህ ሰው በዚህ አልፏል ሊመክረኝ ይችላል ብለን ካሰብን መጠየቅ አሪፍ ነው ምክር።
እሺ አብርሽ፣ ጌታ ይባርክ። ወደ ቀጣዩ ጥያቄ ስንሄድ የእግዚአብሔርን በቂነት አካባቢያችን ካሉት ሰዎች እርዳታን ከመጠየቅ ጋር እንዴት ነው የምናመዛዝነው ነው የሚለው። በጣም ወሳኝ የሆነ ጥያቄ ነው። ምክንያቱም ብዙ ክርስቲያኖች የምንሰናከልበት ሀሳብ ሊሆን ይችላል። ማለት እግዚአብሔር በቂ ነው፣ ግን በቂ የሆነው እግዚአብሔር ራሱ አጠገባችን ሰዎችን ያስቀመጠልን እግዚአብሔር ነው እና በምድር ባለን ጊዜ ብቻችንን እንድንሆን አይደለም። Church ም የተመሰረተችው ያው ቅድም እንዳልኩት አዎ ለህብረት እንድንሆን ነው። ማለት በቃ አንዳችን የሌላችንን ሸክም እንድንሸከም፣ እንድንረዳዳ፣ እንድንደጋገፍ በተለያዩ ነገሮች በቃ ሚስጥራችንን በማጋራት ብቻ ላይሆን ይችላል። በገንዘብ ድጋፍ የሚያስፈልገን ጊዜ ሊኖር ይችላል። በተለያዩ ነገሮችን support የምንፈልግባቸው ጊዜዎች ይኖራሉ እና እግዚአብሔር በቂ ነው፣ ግን like ሰዎችን ተጠቅሞ ደግሞ እኛን rescue የሚያደርግበት መንገድ አለ። አንድ ሁላችን የምናውቀው ምሳሌ አለን። አንድ ሰውዬ ብቻ መስመጥ ይጀምራል ምናምን ነገር እና መርከብ ይመጣል እና ላድን ምናምን ሲለው አይደለም እግዚአብሔር ያድነኛል ይላል። ከዛ ደግሞ እንደገና በቃ ውሃው እየጨመረ እየጨመረ መጥቶ እንደገና ሊሰምጥ ይደርሳል። ከዛ ሌላም መጥቶ ላድን ሲለው እግዚአብሔር ያድነኛል ይለዋል። ከዛ ከሰመጠ በኋላ እግዚአብሔር ጋር ሄዶ ለምንድን ነው ያላዳንከኝ ብሎ ሲጠይቀው እነዛን ሰዎች የላኩልህ እኔ ነበርኩኝ ይለዋል የሚል አፈ ታሪክ ልበለው አለ እና ብቻ እግዚአብሔር ሰዎችን ያዘጋጅልናል። Necessarily ጓደኞቻችን ወይም ቤተሰቦቻችን ላይሆኑ ይችላሉ፣ ግን በዛ ነገር ውስጥ ያለፉ ሊረዱን ወይም ደግሞ ሊረዱን የሚችሉ፣ በችግሩ ሊረዱን የሚችሉ ባይሆኑ እንኳን ቢያንስ ሰምተው የሚመክሩን ምክር እግዚአብሔርን የሚያስደስት ወይም ህይወታችንን የሆነ ወደ ተሻለ መንገድ የሚመራ ሊሆን ይችላል መሆን አለበት ደግሞ። እና አንድ የምናማክራቸውን ሰዎች መምረጥ ላይ እውር እውርን ቢመራው ሁለቱም ወደ ገደል ይሄዳሉ I guess እንደዛ የሚል verse አለ። እና ለፈሪሳውያን የተጠቀመው ግን እውነት የሆነ ምሳሌ ነው። እና እንዴት ነው perfect ሰዎች አይደለም መፈለግ ያለብን፣ ምክንያቱም የሰው ፍጹም የለውም። እና እውር እውርን ቢመራው ይላል። አንደኛው እውር እኮ አንካሳ ሊሆን ይችላል፣ ግን ያኛው የጎደለው ነገር ለዛኛው ሙላቱ ይሆንለታል። እና አንዳችን ሌላ ጉድለት ቢኖርብን እንኳን እኛ ሙሉ በሆንበት ነገር እርዳታን መስጠት ወይም ደግሞ እኛ የጎደልንን ነገር በዛ ነገር experience ያላቸውን ሰዎች እርዳታን መጠየቅ ያስፈልገናል።
እሺ ሁሉ ጥሩ ሀሳብ እያነሳሽ ነበረ። እንደውም ምሳሌም ካልሽ ነበርና ጥሩ ምሳሌ ነው፣ ብዙዎቻችን እናውቀዋለን። እሺ ማለት እግዚአብሔር ይረዳናል። አዎ በብዙ ጸሎት እሱን እንለምናለን። እሱ ላይ ነው መደገፍ ያለብን። ብዙ ማለት ብዙ የመጽሐፍ ቅዱስ ክፍሎች ያሳዩናል እግዚአብሔር እንዴት ሰዎችን ሲረዳ እንደነበር፣ እስራኤልን ሲረዳ እንደነበር። እና ከዛ ከዛ አንጻር መደገፍ ያለብን እግዚአብሔር ላይ ነው። ግን እግዚአብሔር አሰራሩ ብዙ ነው። እንደዚህ አድርግ ብለን የምንነግረው አምላክ አይደለም። አሁን ለምሳሌ ለአንዳንዱ ፈውስን ሊሰጥ ይችላል፣ ለአንዳንዱ ደግሞ የሚያስታምም አስታማሚም ሊሰጥ ይችላል እግዚአብሔር። ስለዚህ በምን መልኩ ነው ያንን በረከት መቀበል ያለብን? አዎ support ሰውን ጠይቀን ብቻ አይደለም መቀመጥ ያለብን፣ ወደ እግዚአብሔርም መጸለይ ያለብን። ምክንያቱም እግዚአብሔር አስቦ ወደኛ ወደ ህይወታችን በዛ መልኩ ያመጣው ሰው ደግሞ ምን ያህል ማለት perfect ሊሆን እንደሚችል ስናስብ ማለት ነው። ስለዚህ ወደ እግዚአብሔርም መጸለይ አለብን፣ ግን ደግሞ ሰዎችንም ሲልክ እግዚአብሔር መቀበል አለብን። አጠገባችን የተቀመጡት በዛ መልኩ ማለት አሁን ለምሳሌ በብዙ እውቀት የተሞሉ አሉ። ስናይ እኮ የቤተክርስቲያን መዋቅር ላይ አሉ ፓስተር ምናምን ተብሎ አለ አይደለ? ስለዚህ እዛ ጋር እንደ መሪነትም የተቀመጡት እኛን እንዲያግዙ ነው። ስለዚህ እርስ በርስ እንድንተጋገዝ ነው fellowship ም የተቀመጠው። ስለዚህ እውነት እኛ እንደምናስበው እግዚአብሔር ቀጥታ ከኛ ጋር ተገናኝቶ እግዚአብሔር የሚያደርግልን ቢሆን ኖሮ ህብረት አያስፈልግም ነበረ። እያልኩ ያለሁት አያስፈልግም ሳይሆን like እንትኑ ነው። እና ህብረት ያስፈለገው እዛ ጋር ሰው ከሰው መገናኘት ያስፈለገው ቅርበታችንን ለመጨመር እና እናውቃለን። በቃ አሁን ፊታችን ሲቀየር የሰው ምን ሆነ ነው ብለን እንጠይቃለን። ስለዚህ በዛ ህብረት ውስጥ ስንኖር ስለዚህ እግዚአብሔርም ያንን ህብረት ያዘጋጀው ለዛ መልኩ ስለሆነ የሆነ ታሪክ አለ። በመርከብ የሚሄድ ሰውዬ ብር ከፍሎ ከዛ ላሳጥረው ብዬ ነው እንትን ምንድነው የሆነ የሚበላ ምግብ ምናምን ነበርና ተገብቶ አላወቀም። እሱ ተከፍሎ የሚበላ መስሎት ምንም ብር አልነበረውም። ከዛ የመጨረሻ ቀን ባለችው ብር ሊበላ ሲገባ ለካ በነፃ ነበር ሙሉ ማለት ብዙ ቀን ነው እሱ የሆነ ነገር እየቆረጠመ ከቤት ያመጣውን እየበላ። ስለዚህ በዛ መልኩ እንዳንሄድ ሳንጠቀመው ያ ህብረትን ሳንጠቀመው እንዳንሄድ ከአጠገባችን ያለውን ሰው እውቀት ኖሮት ገንዘብም እንጠይቅ ገንዘብም ኖሮት ምክርም የሚመክር ሰው አለ እና ከዛ ከዛ አንጻር ያ ሁሉ ኖሮት ያ ሰው ተትረፍርፎለት ግን እኛ እዚህ ጋር ጭምት ብለን አይ እግዚአብሔር ቀጥታ መጥቶ ነው ለኛ የሚሰጠው፣ አይ እግዚአብሔር ነው ለኔ የሚያደርግልኝ ማንም አያደርግልኝም በሚል አካሄድ ባንታሰር ጥሩ ነው ብዬ አስባለሁ። እንደዛ በረሃብ እንዳለፈው ሰውዬ ነው ሆነን የምንቀረው ብዬ አስባለሁ።
በዛሬው episode አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር በብዙ እንዳስተማራችሁም ተስፋ እናደርጋለን። ለማንኛውም ጥያቄና አስተያየት description ላይ ባለው ስልክ ቁጥር ልታገኙ ትችላላችሁ። በተጨማሪም ማንነታችሁ ሳይታወቅ የምክር አገልግሎት ማግኘት የምትችሉበትን የቴሌግራም bot description ላይ አስቀምጠናል። እስከ ቀጣይ episode ኣችን መልካም ጊዜ። ሀላቅ የጽድቅ መንገድ።